ተመልካቾቼ እንዴት ናችሁ? ይህ በእኛ ጎጆ ሚዲያ ነው። ባለፈው ጊዜ ለወላድ እናቶች የሚጠቅም፣ በተለይ ደግሞ በኦፕራሲዮን ለሚወልዱ ወላጆች የሚጠቅም ቪዲዮ አዘጋጅቼ ነበር፣ ሰርቼ ነበረ። እንዴት ነው ቪዲዮን ወደዳችሁት? ይህንን ቪዲዮ like እና share በማድረግ ተደራሽነቱን ይበልጥ ማስፋት ትችላላችሁ። እንዲሁም ደግሞ በተለይ ደግሞ የምታውቋቸው በቅርብ የሚውሉ ወላጆች ካሉ ለእነሱም ይህንን ነገር share በማድረግ ተጠቃሚ እንዲሆኑ ማድረግ ትችላላችሁ ማለት ነው። እንግዲህ ዛሬ ከፊት ለፊቴ እንደምታዩት ሻይ አዘጋጅቻለሁ። ሻይ በጣም ነው የምወደው እና ሻይ እየጠጣሁ ነው ማለት ነው የምንጨዋወተው። እንጠጣ፣ መቼም ታውቃላችሁ፣ እንብላ እንጠጣ ባህላችን ነው። ስለዚህ እንድጠጡ ጋብዣችኋለሁ። ብቻዬን አይደለም እየጠጣ ያለሁት ማለት ነው። እና ዛሬ ላወያያችሁ ያው የፈለግኩት ከራሴ ልምድ፣ ከልምዴ ተነስቼ፣ ካሳለፍኩት ነገር ተነስቼ ህብረተሰቡ ሊጠቅሙ ይችላሉ የሚለውን ሀሳብ ነው ማንሳት የፈለግኩት። ይሄ ምንድን ነው? ልጆች እቤት ውስጥ በሚያድጉበት ጊዜ በወላጆቻቸው እንክብካቤ ስር ሆነው ማደግ ያለባቸው ለምንድን ነው? እቤት ውስጥ ልጆች፣ ወላጆች እቤት ውስጥ ሆነው፣ ወይ እናት ወይ አባት ማለት ነው፣ ልጆችን ማሳደግ ያለባቸው ለምንድን ነው? እንዲህ አይነት ውሳኔ መወሰን ያለባቸው ለምንድን ነው የሚለውን ሀሳብ ነው የምንወያየው ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ ጠይቃችኋለሁ። Like ም አድርጉት። እንግዲህ ያው ወደ ዝግጅቱ እገባለሁ። መጀመሪያ ግን ሻይ ልቅዳ። ዛሬ ያው ቅድም እንዳልኳችሁ ልጆች በወላጆች ጥላ ስር ሆነው እቤት ውስጥ በመሆን ማለት ነው ማደግ አለባቸው እንድንል እና እኛም እንድንወስን ያደረገን ነገር ምንድን ነው? እኔ ልጆቼን እያሳደግኩ ያለሁት ቤት ውስጥ ሆኜ ነው። ይህንን ደግሞ ይህን ውሳኔ ስንወስን ቀላል ውሳኔ አይደለም። ለምንድን ነው? እኔ ልክ ትምህርቴን እንደጨረስኩኝ ወዲያውኑ ወደ ስራው ዓለም ነው የሄድኩት። ረጅም ዓመት ሰርቻለሁ። መጀመሪያ በኢትዮጵያ ቋንቋዎችና ስነ ጽሑፍ ትምህርት ክፍል በአማርኛ ቋንቋ ከተመረቅኩ በኋላ የአማርኛ መምህር ሆኜ ሰርቻለሁ። ቀጥሎም ደግሞ በ accounting የመጀመሪያ ዲግሪንም ከያዝኩ በኋላ የ accounting መምህርም ሆኜ፣ ከዛም በኋላ ደግሞ በተለያዩ ድርጅቶች ውስጥ በ accountant እንዲሁም በተለያዩ ኃላፊነት ቦታዎች ስሰራ ነበረ። መጀመሪያ ልጄን ነፍሰ ጡር ስሆን በአንድ ፋብሪካ ውስጥ የፋይናንስ ስራ አስኪያጅ ሆኜ ነበረ ስሰራ የነበረው። በኋላ ግን ልጃችን ከተወለደች በኋላ ወደ ስራ መመለስ አለብኝ የለብኝም የሚለውን ነገር ለመወሰን ከባለቤቴ ጋር ተቀምጠን ነው የተወያየነው። እና ይህንን ነገር ስንወስን ሶስት መሰረታዊ ነገሮችን አንስተን ነው ለመወሰን የቻልነው ማለት ነው። እኛ ምንድን ነው እነዚህ ነገሮች? አንደኛ ልጆችን ከአካላዊ ጥቃት ለመጠበቅ። ከአካላዊ ጥቃት ለመጠበቅ ስላችሁ ምን ማለት ነው? ለምሳሌ ቤት ውስጥ ሰራተኛ ልንቀጥር እንችላለን። የቤት ውስጥ ሰራተኛ ልንቀጥር እንችላለን። ወይም ደግሞ አንድ የሚያግዘንም ሰው ልናመጣ እንችላለን። ልጆቹ ቢወድቁ ላይነግሩን ይችላሉ። ከዛም በኋላ መዳን የሚችል፣ መስተካከል የሚችል ጉዳት ልጆቹ ስለማይናገሩ፣ መናገር ስለማይችሉ ብቻ መስተካከል የሚችል፣ በወቅቱ ቢደረስለት ሊስተካከል የሚችል ጉዳት ይቀራል፣ ሳይስተካከል ይቀራል ማለት ነው። እና ልጆች ላይ ዘላቂ የሆነ ጉዳት ሊያስከትል ይችላል። ከዛ ልጆች ደግሞ ትንሽ ከፍ እያሉ ሲመጡ፣ በሚመጡበት ጊዜ በትክክል ላይያዙ ይችላሉ። ድብደባ ሊበዛባቸው ይችላል። አካላዊ ጥቃት ለመከላከል ስንል ልጃችንን እቤት ውስጥ፣ እኔ እቤት ውስጥ ሆኜ ልጄን ለመንከባከብ ወሰንን ማለት ነው። በሁለተኛ ደግሞ ይህንን እንድንወስን ያደረገን ነገር ምንድን ነው? ዛሬ የሚገርመው የምንሰማው ነገር በጣም ለጆሮ የሚዘገንኑ ነገሮች ናቸው። በጣም ህፃን የሆኑ ህፃናት፣ በጣም ህፃን የሆኑ፣ በቃ ጨቅላ የሆኑ ሰዎችን ጭምር፣ ልጆችን ህፃናትን ጭምር ጾታዊ ጥቃት እየደረሰባቸው እንደሆነ እንሰማለን። ስለዚህ ከዚህ አይነት ጥቃት ለመከላከል ደግሞ ለዚህ ጥሩ ሚና ልትወስድ የምትችለው ወይም ይህንን ነገር ማስቀረት የሚቻለው አንድም ወላጅ እቤት ተቀምጣ ልጇን ስታሳድግ ነው። እና በሶስተኛ ደግሞ ከስነ ልቦናም ጋር በተያያዘ ልጆች ወላጆቻቸው ሲጠብቋቸው ለእነሱ እነሱ አስመልክተው ቤት ውስጥ ተቀምጠው ልጆቻቸውን እያሳደጉ መሆናቸውን ራሱ ልጆቻቸው ሲያውቁ በጣም ጥሩ የሆነ ስነ ልቦና ይሰማቸዋል። በራሳቸው ይተማመናሉ። Confidence አላቸው። አይሸማቀቁም ማለት ነው። ብዙ ጊዜ አይታችሁ እንደሆነ ወላጅ ያልሆነ ሰው ያንን ልጅ ለመቆጣት፣ በቃ ለማመናጨቅ በጣም ይቀለዋል። ምክንያቱም ልጁ አይደለማ። ይህንን ስላችሁ ግን በቤት ውስጥ ሆነው የቤት ሰራተኛም ሆነው ዘመድም ሆነው እንደ እናት ሆነው ተንከባክበው አሳድገው ያሉ ሰዎች መኖራቸው አይካድም እና እንደውም እነዚህ ሊመሰገኑ ይገባቸዋል። አሉ እንደዚህ አይነት በጣም እስከ በረጅም እድሜ ድረስ ልጆቹ እስኪያድጉ ድረስ አሳድገው አስተምረው ያበቁ የቤት ሰራተኞች አሉ። እነዚህ የቤት ሰራተኞች በእውነት ሊመሰገኑ ይገባል። ሌላው ደግሞ ዛሬ ልጆች በሰራተኛ በቤት ሰራተኛ ምን እየሆኑ ነው? እየተገደሉ ነው፣ ይዘው እየጠፉ ነው። እንደገና ደግሞ በጣም አስጨካኝ በሆነ ሁኔታ፣ ደግሞ በጣም ዘግናኝ በሆነ ሁኔታ፣ ጭካኔ በተሞላበት ሁኔታ ልጆች እየተገደሉ ነው። ስለዚህ የምንችል ከሆነ፣ ከአቅማችን በላይ ከሆነ ምንም ማድረግ አይቻልም። ግን የምንችል ከሆነ፣ የሚቻል ከሆነ አንዲት እናት ቤት ውስጥ ሆና ልጆቿን ብትንከባከብ ምንም ጥያቄ የሌለው ነገር ነው። እና እርግጥ ነው አሁን አይታችሁ እንደሆነ ኑሮ በጣም እየከበደ ነው። በጣም ነው የሚከብደው ኑሮ። የኢኮኖሚው ነገር ዛሬ የምንሰማው ነገር እጥፍ እጥፍ እየጨመረ ነው የመጣ ያለው ነገር ነው እና ለመቋቋም የሚያስቸግር ነገር ነው አሁን እያየን ያለ ነው ማለት ነው። ያም ሆኖ ግን መቼም ከልጆች ኪሳራ የሚበልጥ ነገር የለም። ስለዚህ ወላጆች የምትችሉ ከሆነ ተነጋገሩና ተነጋግራችሁ ከሁለት አንዳችሁ እቤት ውስጥ ሆናችሁ ልጆቻችሁን ለመጠበቅ ለመንከባከብ ኃላፊነት ብትወስዱ ጥሩ እኖራለሁ። እኔ ከራሴ ተሞክሮ ማለት ነው። ይህንን እርምጃ በመውሰድ እኔ በጣም ነው ደስ የሚለኝ። በጣም አሁን የመጀመሪያ ልጄ ትምህርት ቤት ደርሳለች። ተመልከቱ፣ እኔ ስራ ካቆምኩ almost ወደ 7 ዓመት እየሄድኩ ነው። ትምህርት ቤት በምትሄድበት ጊዜ የቀሩት ልጆቼ ከእናታቸው ጋር እንደሆኑ ራሱ ሲሰማኝ በጣም ነው ደስ የሚለኝ። አንዳንድ ጊዜ በአንድ ሰው ገቢ መኖር የሚችሉ ወላጆችም ጭምር ግን ይሰራሉ። ለምንድን ነው እንዴት ሴት ልጅ ቤት መሆን የለባትም፣ ራሷን ትጥላለች፣ ለምን መሆን የለባትም፣ የፈለገ ይቅር የሚሉ አስተያየቶች ይመጣሉ። እንደውም ባለፈው ጊዜ በተለያየ ፌስቡክ group ላይ biography ን ጽፌ ነበርና በጣም ብዙዎቹ የሚያበረታቱ ቢሆንም እንኳን አንዳንዶች ግን ቤት ውስጥ ስራ ጥለሽ መቀመጥሽን አልወደድነውም የሚል አስተያየት የሰጡኝም አሉ። እና ግን ሴት ልጅ ቤት ውስጥ ተቀመጠች ማለት ራሷን ጣለች ማለት አይደለም። እንደገናም ደግሞ በቃ የበታች ሆነች ማለት አይደለም። ይሄ ትልቅ መብት ነው። እንደውም ሌላ ቪዲዮ እሰራለሁ። እስቲ ቤት ውስጥ ተቀምጠንም ራሳችንን እንዴት ነው መጠበቅ የምንችለው? አባትስ ምን ኃላፊነት አለበት? አሁንም ይህንን ከራሴ ልምድ ነው። ቅድም እንዳልኳቸው እኔ ስነ ልቦና ባለሙያ አይደለሁም። እንደገናም ደግሞ ልጆቻችንን በምንፈልገው መንገድ ለመቅረጽ፣ ጥሩ ባህሪ እንዲኖራቸው ለመቅረጽ፣ ጊዜ ሰጥተን ለመቅረጽ አንዲት እናት በቤት ውስጥ ሆና ልጆቿን ብታሳድግ የተሻለ ነው። ምክንያቱም ለምን መሰላችሁ? ትምህርት ቤት አለ የሚቀር መጀመሪያ አፍ ስለማይፈቱ ባይናገሩም አፍ ባይፈቱም እንኳን በጣም ብዙ ስልጠና መውሰድ ይችላሉ። ከተወለዱ በኋላ ትምህርት ቤት እስከሚሄዱበት ጊዜ ድረስ ያለው እድሜ ልጆችን ለመቅረጽ በጣም ወሳኝ የሆነ ጊዜ ነው። ስለዚህ በምንፈልገው መንገድ ቀርጸን ለማሳደግ እናት በቤት ውስጥ ሆና ልጆቿን ብታሳድግ ብትንከባከብ ጥሩ ነው። እኔ ከራሴ ይህንን ቀምሻለሁ። አንድ ቀን ቆጭቶኝ አያውቅም። በጣም ደስተኛ ነኝ የቤት ውስጥ ሆኜ ልጆቼን በማሳደጌ ማለት ነው። ስለዚህ አሁን ባለፈውም በቪዲዮ ላይ እንደነገርኳችሁ ሶስት ልጆች ነው ያሉኝ። ስለዚህ አሁን ሶስቱም ልጆቼ የመጨረሻውም ልጄ ከዚህ የተለየ ዕጣ አይገጥመውም። ቤት ውስጥ ሆኜ ነው ልጄን የማሳድገው። ለልጆቼ የሚያስፈልገውን አይነት በቂ ስልጠና ለመስጠት የራሴን ጊዜ መድቤ እጠቀማለሁ። ስለዚህ በተቻለ መጠን ጥሩ ዜጋ ሆነው እንዲያድጉልኝ እፈልጋለሁ። ከዛ እድሜያቸው ለትምህርት ሲደርስ ደግሞ ትምህርት ቤት ይገባሉ። ከዛም በኋላ ደግሞ ቤት ውስጥ ያለውን ሁኔታ ለመከታተል ያመቸኛል፣ ቤተሰብ ለመንከባከብ ያመቸኛል። ስለዚህ እነዚህ ነገሮች እያደረግኩኝ እቆያለሁ ማለት ነው። እስቲ ከዚህ ጋር በተያያዘ ደግሞ ተጨማሪ ሀሳብ የምታቀርቡት ነገር ካለም ደግሞ comment መስጫው ላይ በመጻፍ ማስፈር ትችላላችሁ። ጥያቄም ካላችሁ ልትጠይቁኝ ትችላላችሁ። እኔ ግን ከራሴ የህይወት ልምድ ያየሁት ነገር ልጆች በወላጆቻቸው ጥላ ከለላ ስር ሆነው ማደግ አለባቸው እንጂ ልጆችን ለሌላ ሰው የምንችል ከሆነ፣ የአቅማችን ሁኔታ የሚፈቅድ ከሆነ እና ከቻልን ይህንን ብናደርግ ለልጆች በጣም ጥሩ ነገር ነው ብዬ ነው የማስበው። ስለዚህ ተመልካቾቼ እንግዲህ እንደነገርኳችሁ ነው። በሌላ ቪዲዮ ደግሞ ቤት ውስጥ ያለች እናት ራሷን መጠበቅ የምትችለው እንዴት ነው በሚለው ላይ እንሰራለን። ዛሬ ደግሞ በኋላ ላይ በጣም ጣፋጭ የሆነ ምግብ እሰራለሁኝ። ያንንም share አረጋችኋለሁ። ምን እንደሆነ ግን አልነግራችሁም፣ surprise ነው እና ይሄ ነው። ይሄን ሀሳብ ለማካፈል ነው። ስለተከታተላችሁኝ በጣም አመሰግናለሁኝ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ bye bye።